ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት።
እንደምን ቆያችሁን? በመላው ዓለም የምትገኙ የሎቱ ስብሐት ቤተሰቦች፣ ውድ ኦርቶዶክሳውያን ሰላማችሁ በክርስቶስ ይብዛልን እያልን ሰሞኑን ጠፍታችኋል፣ በሰላም ነው እያላችሁ የምትጠይቁን ወዳጆቻችን እግዚአብሔር አምላክ በማይረሳው መንግስቱ ያስብልን እያልን የጠፋንበትን ምክንያት አዲስ ስራዎችን ወደ እናንተ ይዘን ለመምጣት ነበርና ሰሞኑን ወደ እናንተ የምናቀርብላችሁ ይሆናል። ዛሬ ወደ እናንተ ይጠቅማቸዋል፣ ያስተምራቸዋል ብለን ያሰብነውን የተዋህዶ አማኝ ሆነው በሚዲያ ላይ ተጽዕኖ መፍጠር የሚችሉ ታዋቂ አርቲስቶቻችንን በማህተማቸው ሳያፍሩ ኦርቶዶክሳዊ አማኝ መሆናቸውን የሚገልጹ የተለያዩ ቪዲዮ የሚሰሩ፣ በማህተማቸው የማይደራደሩ፣ ለእምነታቸው ክብር ያላቸው አርቲስቶቻችንን ይዘን መጥተናል። እግዚአብሔር አምላክ እስከ መጨረሻው ድረስ በመንፈሳዊ ሕይወት እንዲጸኑ እና ከዓለማዊ ሕይወት ወደ መንፈሳዊ ሕይወት ሙሉ በሙሉ እንዲመለሱ በጸሎት ልናግዛቸው ይገባል እያልን ቪዲዮውን እስከ መጨረሻው ድረስ እንድትመለከቱ ጋብዘናችኋል። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
የሕይወቴ መሪ የዓይኔ ብርሃን።
ሰላም ጤና ይስጥልኝ። እንደምን ከርማችኋል? እኔ በጣም ደህና ነኝ።
አርቲስት ሜላት አክሊሉ ይህቺ መልካም ኦርቶዶክሳዊት ሴት በቤተ ክርስቲያን ዙሪያ ያላትን ጠንካራ አገልግሎት ሁላችንም ኦርቶዶክሳውያን የምናውቀው ሲሆን የተለያዩ መልካም አድራጎት ላይ ቀዳሚ ተካፋይ ናት። ለድንግል ማርያም ያላት ፍቅርም የማይዘነጋ ነው። የምትወዳት ስንዱ እመቤት የሆነችው ቅድስት ድንግል ማርያምም በትዳር ሕይወት ባርካታለች፣ በቅርቡም አግብታለች። ምንም እንኳን በቅዱስ ቁርባን ባታገባም ያላት የእመቤታችን ፍቅር፣ ያላት መልካም ስራ፣ በጎ አገልግሎት፣ ለቤተ ክርስቲያን ያላት ቀናይነት እግዚአብሔር አምላክ ቀሪ ዘመኗን የትዳር ሕይወቷን እንዲባርክላት ሙሉ በሙሉ የመንፈሳዊ ስራን ብቻ እንድትሰራ እግዚአብሔር አምላክ እንዲረዳት ሎቱ ስብሐት ሚዲያ ከልቡ ምኞቱን ይገልጽላታል። እኛም ቀሪ የትዳር ዘመንሽን እግዚአብሔር አምላክ ይባርክልሽ እያለን ለክቡር ስጋው ለክቡር ደሙ እግዚአብሔር አምላክ እንዲያበቃሽ ትዳርሽንም የአብርሃምና የሳራ እንዲሆን አቁራሪተ መዓት ምዕራገ ጸሎት አፍጣኒተ ረድኤት የሆነችው እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያም በምልጃዋ በአማላጅነቷ በረድኤቷ ትጎብኝሽ።
በተለይ በእኔ ስም ቤተክርስቲያን ባትነኩ፣ አንቺን ብሎ ክርስቲያን፣ አንቺን ብሎ ኦርቶዶክስ ቤተክርስቲያን ትልልቅ አባቶቻችን መስዋዕት አድርገው እዚህ ያመጧት ቤተክርስቲያን ሃይማኖታችን ናት እና በእኔ ኃጢአተኛ የምትጠራ አይደለችም። እውነት ለመናገር እኔ በጣም ኃጢአተኛ ነኝ፣ ግን በእኔ እምነታችንን አትንኩ። በቃ እኔ እንደፈለጋችሁ በሉ። አጭር አማርኛ መናገር የምችለው ዘረኛ አይደለም፣ መቼም አልሆንም። የእግዚአብሔር ቤት ጠራጊ ነኝ፣ ናታኔም ነኝ። ይህን ብቻ ነው።
By the way እኔ አልጠቅምም ማለት እግዚአብሔር የሚሰራውን አያውቅም እንደማለት ነው። ይሳሳታል እንደማለት ነው። ተሳስቶ ነው ማለት ነው አንተን የፈጠረ። ለስም አጠራሩ ክብር ምስጋና ይግባውና ልዑል እግዚአብሔር አንተን የፈጠረ ተሳስቶ ነው ማለት የማጠቅም ከሆነ አንተን በአምሳሉ የፈጠረ ተሳስቶ ነው ማለት ነው አይደል? አንተ ተሳሳት ይሆናል እንጂ እሱ አይሳሳትም። የእግዚአብሔርን ጊዜ በትዕግስት ጠብቅ። ያኔ ታመሰግነዋለህ፣ ያኔ ታመሰግኘዋለሽ።
ይህን አድርግልን ሳንልህ ምን ያስፈልጋችኋል ብለህ ስላደረክልን ነገር ሁሉ እናመሰግንሃለን። እኛ ፍጹም ድሃዎች፣ የድሃ ልጆች፣ አስተዳደጋችን ብዙ ፈተናና መከራ ያለበት ነው። አንተ ከታሪካችን በላይ ሆነ በዘላለም ሕይወት
እንደውም ድብርት ውስጥ የገቡ ሰዎች በጣም ከፍተኛ ቦታ ሊደርሱ ስለሚችሉ ሴጣን ቀድሞ ሊቀጫቸው የፈለጋቸው ሰዎች እንደሆኑ ነው የገባኝ። እንደውም ድብርት ውስጥ ከሆነ ያለው እንደማትጠቅም የሚሰማ ከሆነ ዓለም ላይ እንደውም እንዳንተ የሚጠቅም ሰው ላይኖር ይችላል። ዓለም ላይ እንደውም ከራስህ ተርፈ በጣም ለብዙ ሰው የምትተርፈው ሰውዬ አንተ ልትሆን ትችላለህ። ትንሽ ግፊ ነው የሚያስፈልግህ። ትንሽ ገፋ የሚያደርግ ነገር ነው የሚያስፈልግህ።
እሱን ደግሞ የምታገኘው ጠዋት ስትነሳ ነው። ጠዋት መነሳት አለብህ። ገላን በቀዝቃዛ ውሃ መታጠብ አለብህ። ጠዋት ወጥተህ ከሰዎች ጋር መገናኘት አለብህ። ክፍልህን ዘግተህ ቁጭ ብለህ አይሆንም። እየጠጣህ አይሆንም። እየቃምክ አይሆንም። ቁጭ ብለህ ስትደነዝዝ እየዋልክ አይሆንም። መገናኘት አለብህ። ከሰዎች ጋር ስትገናኝ ነው ስራውም የሚመጣው፣ connection ኑ የሚገኘው። ግን ከምን አይነት ሰዎች ጋር? ይሄ ድብርታም ከሆኑ፣ ጭንቀታም ከሆኑ፣ አንተን አትችልም ከሚሉ ሰዎች ጋር ሳይሆን ቢዝነስ ውስጥ ያሉ፣ ስራ ውስጥ ያሉ፣ የተነቃቁ፣ መንፈሳዊ ዓለም ውስጥ ያሉ፣ እንቅስቃሴ ላይ ካሉ ሰዎች ጋር ተገናኝ። እንደው ምንም ጥቅም ባታገኝ እንኳን አብረሃቸው ዋል። ዝም ብለህ የሆነ ከሚንቀሳቀስ ሰው ጋር አብረዋል። ምን ችግር አለው?
ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ሊያመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን የታጠረች ተክል እመብዙኃን እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ ታቀርባለች ዘወትር።
እመቤቴ እመቤቴ የተዋሕዶ ተስፋ እመቤቴ እመቤቴ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። እመቤቴ ድንግል የድል አክሊል እመቤቴ እመቤቴ ድንግል የጽድቅ ስራ እመቤቴ እመቤቴ ድንግል መሰላል።
የነገርኩሽን ጉልበቴ ሲደክም አቅም ሲከዳኝ እመቤቴ ስልሽ ፈጥነሽ ነይልኝ። እኔማ ምን አለኝ ባዶ ናት ሕይወቴ ምልጃሽ ደግፈ አደራ እመቤቴ።
ብርሃን የሕይወቴ መሪ የዓይኔ ብርሃን።
ረዳትም የለኝ ካንቺ በቀር ለኔ እማ አምላክ ደግፊኝ ቁሚልኝ ከጎኔ እመብርሃን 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 ምርኩዛችን የኃጢአትን ቋጥኝ በጀርባ ያዝዬ እቅበዘበዛለው ተገፎ ጸጋዬ ባንቺ ማጸናለው ነፍሴን በእጅሽ ጥዬ ምርኩዝ መሰላሌ ጥላ ከለላዬ እመብርሃን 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 እመብርሃን።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ቅዱሳን መካናቶችን እንጎበኛለን። ታላላቅ አባቶችን interview እናደርጋለን፣ እንማማራለን። የእኔ ስራዎች ወደ እናንተ ሁል ጊዜ ዩቲዩብ ተደራሽ እንዲያደርግ የደወል ምልክቷን ነክታችሁ የ all የምትሏን መጫናችሁን እንዳትዘነጉ። ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ለነ ቅድስት።